አብራችሁ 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 እየጨፈራችሁ፣ አብራችሁ እየጨፈራችሁ ኢትዮጵያኖች እንዴት ደስ ይላሉ! በእናታችሁ። ገርማችሁ ካሜራ ውስጥ የገባ ሰው ሁሉ ካያችሁት ሁሉም አብሮ እየጨፈረ ነው። ሁሉም ግቢ ውስጥ ያለ ሰው በሙሉ ነው በዚህ ሙዚቃ የሚጨፍረው። ይቀጥላል፣ አይዟችሁ፣ ይቀጥላል፣ ይቀጥላል፣ ቀጥሏል። ሰላም ውድ የአሌክስ አፍሮ ቤተሰቦች፣ ውድ ኢትዮጵያኖች፣ የሀገሬ ልጆች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እንግዲህ ሁሉም ነገር መጀመሪያ እንዳለው ሁሉ መጨረሻም አለውና እንግዲህ ደማቁ የኢትዮጵያኖች በአትላንታ ያደረጉት ቆይታ ተጠናቋል። በመጠናቀቂያው ቀን የነበሩ ፕሮግራሞችን አሳያችኋለሁ ማለት ነው። እጅግ በጣም የሚገርም የሚገርም ነበረ። በጣም ደስ የሚል እንደነበረ የሚያሳዩ ብዙ ነገሮችን አሳያችኋለሁ። እንግዲህ እናንተም ቪዲዮን ከወደዳችሁት like አድርጉት፣ ቪዲዮ ለብዙ ሰዎች እንዲደርስ ማለት ነው። ወደ ቪዲዮቹ እንሂድ።
ስማ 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 ስማ፣ የአያት ቅድመ አያቴ ከመንዝ ተነስቶ በቾ ተቀመጠ ኦሮሞ አግብቶ። ከዛች ከኦሮሞ ሁለት ይወልድና እነሱም ለአቅመ አዳም ሲደርሱ እንደገና የሶዶ ጉራጌ ሴቷ ታገባና ከትግሬ ተጋብቶ ወንዱም ወለደና ከነዛ ልጆቹ እኔ ነኝ አንዱ። ሁሉም ሰው የትዬ ዘመዱ እስኪ እኔን ፍረዱኝ፣ ዘሬ ምን ሊባል ነው?
የዚህን ዘፈን መልእክት በደንብ አዳምጡ።
ዘሬን አትጠይቁኝ። ወየ ወየ ወየ፣ ዘሬን አትጠይቁኝ፣ ዘሬ ኢትዮጵያዊ ነው።
ነው፣ ትክክል ነው። ሁሉም ኢትዮጵያዊ ነው።
በዘር በሃይማኖት ቆጥሮ በጎሳ ቆጥሮ ሊሸጠኝ ቆርጦ ሲነሳ አባቴ ይሙት እጋፈጣለሁ። ኢትዮጵያ ትቅደም ብዬ ሞታለሁ።
ይሄንን ስትሰሙ ምን ተሰማችሁ?
አመሰግናለሁ።
እስካሁን ድረስ ያለውን ፕሮግራም እንደወደዳችሁ ተስፋ አረጋለሁ። በጣም የሚገርም የሚገርም ነገር ነው የምታዩት ወደፊት። ይሄ በጣም ጥሩ መልእክት ያለው ዘፈን ነበረ። ስለ አንድነት ነው የሚያወራው። እጅግ በጣም ደስ የሚል ነው እውነት ለመናገር የነበረው ፕሮግራም እና ክሪስ ብራውን እና ሮፍናንም ይዘፍናሉ እየተባለ ነበረ። ስለሱም እናወራለን። እስኪ ለማንኛውም በመሀል በመሀል እየመጣው ነግራችኋለሁ ሁሉንም ነገር። እስኪ የሚቀጥለውን ቪዲዮ ልጋብዛችሁ። እዚህ ቦታ ላይ እንዴት እንደሚደንሱ ወጣቶች በደንብ ተመልከቷቸው። ምን አይነት ዳንስ እንደሚደንሱ ትመለከታላችሁ። ይህችን ልጅ ተመልከቷት እንዴት እንደምትደንስ ዝም ብላችሁ ተመልከቷት። የምር በስመ አብ።
ጭፈራ ያሸነፈ ትኬት እንሸልማለን ዛሬ። ለሁለት ሰው ትኬት እንሸልማለን። ዲጄ
የሀገሬ ልጆች፣ ውድ ኢትዮጵያውያኖች፣ እንግዲህ እስካሁን ያሉትን ቪዲዮዎች እንደወደዳችኋቸው ተስፋ አረጋለሁ። የሚቀጥሉት ደግሞ በጣም የሚገርሙ ናቸው። ቪዲዮን እስከ መጨረሻ ካያችሁት ሁሉንም ትመለከቱታላችሁ። በሚቀጥለው ደግሞ ዳዊት ጽጌ ልጋብዛችሁ። በዳዊት ጽጌ ፈታ በሉልኝ። ይመቻችሁ።
ባይሞላለት ባይሆንም ደብሮ ቢጎል እንኳን ኪሱ ባይውልም ዘርዝሮ ሰው ተስፋ ካለ ካለፈው ተምሮ ደፋ ቀና ካለ ከሰራ ጠንክሮ ተካፍሎ ከበላ ካደረ ተፋቅሮ ቀስ በቀስ ይሞቃል ጨዋታና ኑሮ።
የዳዊትን ስራ እንዴት አገኛችሁት? በእርግጠኝነት ተመችቷችኋል ብዬ አስባለሁ። እንግዲህ በመቀጠል ደግሞ የሮፍናንን ጋብዛችሁና ከዛ እያልን እስከ መጨረሻ እንሄዳለን። ወደ ሮፍናን ዘፈን ልውሰዳችሁ።
ነገሯ ሳለወቅ ንግስት ብላት የለውም ፈርቅ ካንቺ ላልቤ ስሚማ የኔ ሰው ብለሽ ስሜን ጥሪማ እኔ ነው ስሜ ባይትረሚ የሚያልቅሽ ቤት ልጅ ግጠሚማ ባላገሩን ቃላቱን ግጥምሽ ደግሞ ዜማውን ዜማውን አውርደሽ ብለሽ እስክስታውን ያን ጊዜ ያገኘው ውበት መለኪያውን ነው ኔክሽ ነው ኔካ ነው ኔክሽ ነው ኔካ ወለሽ ከኔ ጋ በይኔክሽ በይኔካ በይኔክሽ በይኔ ሰበር አዎ በይኖነት።
እንግዲህ እንደተመለከታችሁት ሮፍናን በጣም በርከት ያሉ ስራዎቹን አቅርቧል። በጣም የሚገርም ፕሮግራም ነበረው። ግን አዎ የተጠበቀው የሮፍናንና የክሪስ ብራውን ሙዚቃ ኮንሰርት አልተሳካም ማለት ነው። ምክንያቱም እንግዲህ ምነው ሸዋ ኢንተርቴንመንት ያውቃል፣ እሱ ነበረ ፖስተሩን ያዘጋጀው አለ ተብሎ በጣም ብዙ ሰው ነበረ ተዘጋጅቶ የሄደ የነበረው። ግን ያው እንግዲህ ሮፍናን ብቻ ነው ኮንሰርቱን እየሰራው ማለት ነው። ክሪስ ብራውን ያላቀረበበትን ወይም ደግሞ ያልሰራበትን ለምን ፕሮግራሙ እንደተሰረዘ የሚያውቀው ምነው ሸዋ ኢንተርቴንመንት ነው። ወደ አስቴር ልውሰዳችሁና በአስቴር ፈታ በሉ። በጣም የሚያስገርም የሚያስገርም የመድረክን ብቃት በአስቴር አወቀ ላይ ታያላችሁ። የምር ማለት ነው። በዚህ እድሜዋ እንዴት አድርጋ entertain እንደምታደርግ በቦታው ላይ ብትሆኑ እንዴት ደስ እንደምትልና በጣም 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 የምትደነቅ ውዷና አንጋፋዋ አርቲስት አስቴር አወቀ የሚገርም የሚገርም ኮንሰርት ነው ያደረገችው። እንግዲህ ሁሉንም ለማሳየት ባልችልም እችን ለእናንተ ላካፍላችሁ ብዬ ነው። በጣም ደስ የሚል ፕሮግራም ነበራት። እስኪ የሚቀጥለውን ደግሞ ልጋብዛችሁ።
በጣም የሚገርማችሁ ነገር እዚህ ሀገር የተወለዱ ልጆች እንዴት የኢትዮጵያን እስክስታ እንደሚጨፍሩ ብታዩ የምር ትደነቃላችሁና በጣም የተደነኩበትና የተገረምኩበት ትልቁ ነገር እዚህ ሀገር የተወለዱ ልጆች የሚያደርጉት የኢትዮጵያን እስክስታ ወይም ደግሞ ሌሎች ጭፈራዎችን እንዴት እንደሚጨፍሩ ሳይ ነው። እና እጅግ በጣም የሚገርም የሚገርም የሀገራቸውን ባህል ወዳዶች ናቸው። እንቀጥል። በጣም የሚገርማችሁ ነገር የዳኘው ዋለ ዘፈን እና የቴዲ አፍሮ ዘፈን እነሱ ሳይኖሩ እንዴት እንደተከፈተ ብታዩ ማለት ነው። እውነት ለመናገር መልካም ስራ፣ ጥሩ ስራ የሚሰሩ ሰዎች እነሱ ባይኖሩ እንኳን ስራቸው በየቦታው ላይ ትልቅ ስራና ትልቅ መልእክት እንደሚያስተላልፍ የተማርኩት በዚህ ፕሮግራም ላይ ነው። የዳኘው ዋለ ዘፈን በተለይ በቃ እንዲሁ ሲከፈት ሰው የማይነሳ ሰው ሁላ ይነሳልና በጣም የሚገርም የሚገርም ነበር። ውድ ተመልካቾቼ እስካሁን ድረስ ምን ተመለከታችሁ? ምን አስተዋላችሁ? ምን አገኛችሁ? ከቪዲዮ ውስጥ የምታውቁትን ሰው አይታችኋል ብዬ ተስፋ አረጋለሁ። እንግዲህ በዛ ቦታ ላይ ያልተገኛችሁ ሰዎች ማለት ነው፣ ለእናንተ ስለሆነ ቪዲዮ የሚሰራውና እናንተ ያያችሁትን የተሰማችሁን ነገር በ comment ላይ ማስቀመጣችሁን እንዳትረሱ። እስኪ የቀሩትን እንመልከታቸው። እንደተመለከታችሁት ክሪስ ብራውን እንግዲህ በሮፍናን ኮንሰርት ላይ ቢገኝም ሙዚቃውን ግን አላቀረበም፣ ሙዚቃ አልሰራም። ብዙዎች ሙዚቃ እንደሰራ አድርገው እያወሩም ያሉ አሉ። ሙዚቃ አላቀረበም። በቦታው ላይ ግን እንዳያችሁት ነበረ፣ ቆሞ እየተመለከተ ነበረ። ሮፍናን የሚገርም ዘፈን ሲሰራ ነበረ። በጣም ደስ ይላል። ብቻ በአጠቃላይ በጣም ደስ ይላል። ያው እንግዲህ በፌስቡክ ላይ እንደዚህ ያሉ ነገሮች ሲናፈሱ ሲሰራጩ ነበረ ሰሞኑን። እንግዲህ ግን ኮንሰርቱ አልተሳካም። ክሪስ ብራውን በምን ምክንያት እንደሆነ ባልታወቀ ምክንያት ክሪስ ብራውን አልሰራም። ሮፍናን ቹ እስካሁን የነበሩትን ነበሩ፣ ያያችኋቸው ነበሩ እና በመጨረሻ ግን አንድ መሰናበቻ የሰሞኑ ድምቀት የሰሞኑ የኢትዮጵያኖች ልብ ማነቃቂያ የነበረ ቪዲዮ ልጋብዛችሁና ከዛ እንለያያለን። እሱን ተከታተሉት።
እኛ ደጅ ነደድን በለኮሰው እሳት አቦ ያጉል ጥጋብ ወይ ድሮም መርሳት ሊበትኑን ሲሉ እንዳረጉንና እያፈሱት ሄዱ አሰፈሩና የባንዳውን ፈረስ ቢጋልቡም ጭነው አይቻልም ጥቁሬ ኢትዮጵያዊ እኮ ነው፣ ሀበሻዊ እኮ ነው የሀገር አርበኛ የብርጭቆ ለባሽ ሀገር
የምር ሰው እኮ በዚህ ዘፈን እንዴት እንደሚሆን ብቻ ተመልከቱ። እግዚአብሔርም በየቦታው ስትሄዱ ሁሉም ጋር አንድ አይነት ስሜት ነው የምታዩት። በጣም የሚገርም ነው። ሲጨርሱ ይህን ልጅ አለባበስ ተመልከቱት። የምር ይህን አለባበስ ስታዩ መቼም ማን ትዝ እንዳላችሁ የማን አለባበስ እንደሆነ ታውቁታላችሁ። በደንብ ይህ ተመልከቱት ምን እንደሚያደርግ፣ በጣም የሚገርም ጊዜ። ውድ የአሌክስ አፍሮ ቤተሰቦች፣ ውድ ኢትዮጵያውያኖች፣ የሀገሬ ልጆች፣ ሁሉም ነገር መጀመሪያ እንዳለው መጨረሻው አይቀርም፣ መጨረሻው መኖሩ አይቀርም እና እንግዲህ ይሄን የመሰለ ፕሮግራም በደማቅ ሁኔታ ተጀምሮ በደማቅ ሁኔታ ቆይቶ መጨረሻውም እጅግ በጣም በደማቅ ሁኔታ ተጠናቋል ማለት ነው። እንግዲህ እኔም ከሞላ ጎደል ለእናንተ የተወሰኑትን የፕሮግራሞቹን ክፍሎች ለእናንተ እያሳየዋችሁ ነበረ። አሁንም እንግዲህ ይሄ የመጨረሻዬ ነው በዚህ ፕሮግራም ላይ የሚሆነው። በጣም በጣም የሚገርም፣ ደስ የሚል፣ አስገራሚ ቆይታ እንደነበረ ከቪዲዮ አይታችሁታል ወይም ቪዲዮ ላይ ተመልክታችሁታል ብዬ አስባለሁ። በጣም የሚገርም የሚገርም ፕሮግራም ነበረ። አትላንታ እንደ ዘንድሮም ደምቃ አታውቅም በኢትዮጵያኖች። ኢትዮጵያኖች እንግዲህ ልዩነታችን፣ በ color ኣችን ልዩነት፣ የአለባበሳችን ልዩነት፣ የሰንደቅ ዓላማችን በጣም የሚገርም የሚገርም ድባብ ያለው ቆይታ ነበረ። በጣም የሚያምር፣ እጅግ በጣም የሚያስገርም፣ ሰዎች ሁሉ የተገረሙበት፣ በጣም ብዙ ሰዎች የእኛ ኢትዮጵያውያኖች ስብስብ እንደዚህ መሆኑ በጣም አስገርሟቸዋል። በጣም ብዙ ብዙ የሌሎች ሀገር ዜጎችም ነበሩ፣ ታድመው ነበረ፣ በየክለቡ ነበሩ። በጣም የሚገርም እንደነበረ እንግዲህ ተመልክታችኋል ብዬ አስባለሁ። ያው ክሪስ ብራውን እና ሮፍናንም ኮንሰርት አንድ ላይ ይሰራሉ ተብሎ ፖስተሩ ላይ ተዘጋጅቶ ብዙ ሰው ተዘጋጅቶ እየጠበቀ ነበረ። ግን ያው ባልታወቀ ምክንያት ቅድምም እንዳልኩት ክሪስ ብራውን ስራዎቹን ሊያቀርብ አልቻለም። ሮፍናን ግን የሚገርም አይነት ፕሮግራም ለተመልካቾች እና እንግዲህ ለአድናቂዎቹ አቅርቧል ማለት ነው። እና በጣም ብዙ ስራ ነው። ብዙ አርቲስቶች የራሳቸውን ስራ በሚገርም ብቃት፣ በሚገርም የመድረክ performance ነው ያደረጉት። እና እንግዲህ ሰው እዛ የገባ ሁሉ፣ ያው ሁሉም ኮንሰርት በነፃ የለም፣ ሁሉም እየተከፈለ ነው የሚገባው። ግን እንግዲህ ሁሉም በከፈለው ልክ ደስ ብሎት ወጥቷል ብዬ አስባለሁ። በጣም የሚገርም ነበር። አስቴር ጋር የነበረው ኮንሰርት የሚገርም ነበረ። እነ ዳዊት ጽጌ ጋር፣ እነ ሮፍናን ጋር፣ በጣም ስንቱን ልንገራችሁ። በጣም የሚገርም የሚገርም ኮንሰርት ነበረ። አርቲስቶቹ በጣም የሚገርሙ ናቸው። ዳዊት ግን በጣም እንደ ጀማሪ ሳይሆን የኖረበት ነው የሚመስለው። በጣም የሚገርም አይነት performance የሚያቀርብ ልጅ ነው። ዳዊት የምር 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 ትችላለህ፣ የምር ትገርማለህ። ምክንያቱም ገና ወጣት ጀማሪ performance ነው፣ ግን ዘፋኝ ነው፣ ግን እጅግ በጣም የሚገርም የሚገርም አይነት ስራ የሚሰራ ልጅ ነው። ወደፊት በጣም ብዙ ነገር ከዳዊት ጽጌ የኢትዮጵያ ሕዝብ ያገኛል ብዬ ተስፋ አረጋለሁ። እንግዲህ አስቴር አወቀም የምትገርም የምትገርም ሰው ናት። የምትገርም ፕሮግራም ነበራት። እሷም እንግዲህ ያደረገችው ነገር ተመልክታችኋል ማለት ነው። ሌሎቹ ሁሉም ብቻ ሁሉም የኢትዮጵያ ሙዚቀኞች በጣም የሚገርም ብቃት አላቸው ብዙዎቹ ማለት ነው። እንደተመለከታችሁት ያው ዳኘ ዋለና ቴዎድሮስ ካሳሁን ወይም ቴዲ አፍሮ ግን በሌሉበት ሙዚቃቸው አነቃነቀው ነው የሚባለው። በተለይ ዳኘ ዋለ፣ የዳኘ ዋለ ወንድ ልጅ ቆረጠ፣ እውነትም ወንድ ልጅ ቆረጠ ነው። በጣም የሚገርም የሚገርም ስሜት ያለው ዘፈን ነበረ። ሰዎች በየራሳቸው በሚችሉት አቅም በዳኘ ዋለ ዘፈን ያልዘለለ ያልጨፈረ ኢትዮጵያዊ አለ ብዬ አላስብም። በጣም የሚገርም ነበር። ብቻ በአጠቃላይ ሁላችሁም ተደስታችሁበታል ብዬ አስባለሁ። ደስ ብሏችኋል ብዬ አስባለሁ። እንግዲህ ቪዲዮን ከወደዳችሁ like ስታደርጉት ለብዙ ሰው ይደርሳልና like አድርጋችሁ ለብዙ ሰው ለማድረስ የራሳችሁን አስተዋጽኦ አድርጉ ላለሁኝ። ሁላችሁም ኢትዮጵያኖች በያላችሁበት ሰላም ሁኑልኝ እላለሁ። በያላችሁበት ደህና ሁኑ። እግዚአብሔር እናንተ ኢትዮጵያንና ሕዝቦቿን ይባርክ።